የኢትዮጵያ መከላከያ ሰራዊት የሚያገላብጠው ሩሲያ ሰራሹ ካሊበር።
አንድ ጠላት እንዳይወጣ ነግሬሃለሁ። ታንክ በቁጥጥር ስር ውሏል። ጎልኮ እንዳይሄድ።
የቀደሙት ኢትዮጵያዊ መሪዎች ከምንም በፊት የግለሰብና የሀገር ነጻነት የማይለያይ የአንድ ሸማ አካል እንደሆነ በመረዳት ከውጭና ከጠላት ይልቅ ለሀገራቸውና ሕዝባቸው ቀናኢ ነበሩ ማለት ይቻላል። በርካታ ነገስታትና የጦር መሪዎች ግንባር ድረስ ለሀገራቸው ሄደው ተዋድቀዋል። ደምና አጥንታቸውን ገብረዋል።
የደፈሩንን ድባቅ መተን አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን።
የዚህ ዘመን በተለይ በህዝብ መካከል ጠላትነት የሚዘሩ ኃይሎች አመራሮችን በግንባር አታገኟቸውም። ከኋላ ማዋጋትና በሚለበልብ ምላሳቸው ህዝብን መማገድና ማዋጋት ነው ፍላጎታቸው። ለነገሩ አቅሙስ ከወዴት ይመጣል? እነሱ የተካኑት በምላስ ጦርነት ነው። ዛሬ ላይ በደረሰበት ከፍተኛ ምት የተነሳ ለድርድር ቅድመ ሁኔታውን ሁሉ ያነሳው ህወሓት ከፍተኛ ጥቃትና ያልጠበቀው ምት ካደረሰበት መሳሪያ መካከል ሩሲያ ሰራሹን አውቶማቲክና ከሩቅ ነጥሎ መምቻ የሆነውን M250 ካሊበር መሳሪያ አይነትና በጦርነት ውስጥ ስላለው ታላቅ ስፍራ ለምን ተመራጭ እንደሆነና መከላከያ ሰራዊታችንም እንደምን አሳምሮ እንደሚጠቀምበት ልናስቃኛችሁ ወደናል። አብረን እንመልከተው። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። የህወሓት አመራር ለሰዎች ብቻ ሳይሆኑ ለራሳቸውም ለመጨበጥ የማያመቹ ናቸው ይባላል። የመንግስት ብቻ ሳይሆን የእያንዳንዱ ዜጋ የሰላም ጥሪ በቀደምት የቅኝ ገዢዎች በአሁኑም እርጥባን ሰጪዎች ማዕቀፍ ካልሆነ በሚል አጉል ሰበብና ሊተገበሩ የማይችሉ የህልም ዓለም ቅድመ ሁኔታዎችን በማስቀመጥ ወደ ጎን ገፍትሮ ለሶስተኛ ጊዜ ጦር ሲያወርዱ ከረሙ። በዚህም አላበቃም። ከጦርነት ውጪ ችግርን በንግግር መፍታት ያለመደበት ትህነግ አስገድደን አንገታቸውን ይዘን ፍላጎታችንን በኢትዮጵያ ህዝብና መንግስት ላይ እናሰፍራለን በሚል እብሪታዊና ለዘመኑ በማይመጥን አካሄድ ለሶስተኛ ጊዜ ጥቃት ከፍተው ለሺዎች መርገፍ ምንጭ እየሆኑ ይገኛሉ። እዚህ ከተማ ገባው ያኛውን ለመያዝ እየተንደረደርኩ ነው ተብሎም የፕሮፓጋንዳ ዘመቻቸውን ማስተጋባትን ምርጫቸው አደረጉ። ሆኖም ግና ባለፉት ሳምንታት ጀግናው መከላከያ ሰራዊት ያልጠበቁትና ያላሰቡት ምት ያሳረፍባቸው ጀመር። ያሰለፈው ጀሌም ረገፈ። ሞት ወደ አዛውንቶቹ አዋጊዎቹ ሲጠጋ በ11ኛው ሰዓት ያችን የተጠየፋትን የሰላም ጥሪ ያለምንም ቅድመ ሁኔታ እቀበላለሁ፣ ይህን እወቁልኝ ሲል ደብዳቤ መበተን ጀመረ። አፍሪካ ህብረት አይመጥነኝም ያለው ቡድኑ በአፍሪካ ህብረትም ሆነ በማንም ቢሆን እደራደራለሁ የሚለውን መግለጫ ለማውጣት ወራትን አልጠበቀም። ምቱ እጅግ ያልገመተው ነበርና።
We have no business። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው።
ህፃናትን ጭምር በገፍ አሰልፎ ከበሮ እያስደለቀ ወደ ሞትና ጉዳት አሰማርቶ የጥይት እራት ሲያደርጋቸው የነበረው ቡድን ዛሬ ላይ ሰላም ይውረድ ያለምንም ቅድመ ሁኔታም ሲል ተደምጧል። ክፉ ቀን ፊቱ ግጥም አለና የአድኑኝ ጥሪውን እያቀለጠው ነው። ይህንን የህወሓት ውሳኔ የዓለም አቀፉ ማህበረሰብ በደስታ ቢቀበሉትም ቡድኑ ግን በሱዳን ድንበር አዲስ ጦርነት መክፈቱን መረጃዎች አመላክተዋል። ማታ እንዲህ ብሎ ጠዋት ቃል ማጠፍን በሚገባ የሚያውቅበት የተካነበት ነውና። ታዲያ በአንድ በኩል ድርድር እያለ ለምን በሱዳን በኩል ጦርነት? መልሱ አጭር ነው። አመራሮቹ በትክክለኛ ሀሳቤ ላይ አይደሉም። አእምሯቸው በጦርነት አዙሪት ውስጥ ተለክፏል። ሰላምን ይፈሩታል። በጦርነት ሰላም የሚሆኑ በሰላም የሚሞቱ ሳይመስላቸውም አይቀር። የሀገርን ህልውና በማስጠበቅና በመዋደቅ ላይ የሚገኘው ሰራዊታችን ታዲያ በሰማይና በምድር አልገባው ያለውን አካል፣ ከጠላቶቻችን ጋር የተባበረውን ኃይል፣ ከሱዳንና ግብፅ በግልጽ መሳሪያ አስጭኖ ሀገር ሊያጠፋ የተሰለፈውን ኃይል በሚገባው ቋንቋ እያናገረው ይገኛል። መከላከያው ከልዩ ኃይሎችና ፋኖዎች ጋር በመሆን ኃይሉን እያሳጣው ነው።
ታዲያ ከዚህ የመልስ ምት ጋር የሚነሱ የተለያዩ መሳሪያዎች ቢኖሩም ሩሲያ ሰራሹ M2 መሰል 50 ካሊበር ወይም ዲሽቃ ለእግረኛው ሰራዊት ጥሩ ምላሽ መስጫ መሳሪያ ነው። ዲሽቃ በባህሪው ከርቀት የመምታት አቅም ስላለው ያለምንም ርኅራሄ እንደ በግ የሚነዷቸውን አዋጊዎች ከሩቅ ለመምታትና ለመመለስ የሚጠቅም መሳሪያ ነው። መከላከያውም በሚገባ ይህን እየተጠቀመበት ይገኛል። እዚህ ጋር የጠለምት ወጣቶች የሰሩትን በማንሳት ስለ መሳሪያው ጠቀሜታ በመጠኑ ለመገንዘብ እንሞክር። የፈጠራ ባለቤቶቹ ወጣት ሹመት አስማረና ወጣት ግርማው ከፍ ያለው ይባላሉ። ሹመት አስማረ በሙያው መካኒክ መሆኑን ይናገራል። ጠላትን እንዴት አድርገን ነው ከሩቅ መምታትና መግደል የምንችለው ስል ለራሴ ጥያቄ አቀረብኩ ይላል ወጣቱ የፈጠራ ባለሙያ። በዚህ ሀሳብ ላይ ያለ ድንገት የዲሽቃ ጥይት ማግኘቱን የሚናገረው ወጣቱ የጦር መሳሪያውን እንዴት መስራት እንደሚቻል ከጓደኛው ጋር መመካከሩን ገልጿል። በአሰራር ሂደቱ ላይ አስፈላጊውን መረጃ ከሰበሰቡ በኋላ የጦር መሳሪያውን ከብረት የተሰራ የውሃ ቱቦና ሌሎች ግብዓቶችን በመጠቀም እንደሰሩት ይናገራል። የጦር መሳሪያው በ3 ኪሎ ሜትር ርቀት ላይ ጠላትን አልሞ የመምታት አቅም እንዳለውም ወጣቶቹ ይናገራሉ። እንግዲህ እዚህ ጋር ነው ዋናው ነገር ያለው። የዲሽቃ ባህሪ አንደኛ አውቶማቲክ መሆኑ፣ ሁለተኛ ከሩቅ ከ2.5 እስከ 3 ኪሎ ሜትር ድረስ ያለን ኢላማ መምታት መቻሉ መሳሪያውን ተፈላጊ ያደርገዋል። ዲሽቃ የሩሲያ ቃል ነው። ተወዳጅ ሰው እንደማለት ነው። በእርግጥ የመሳሪያ ተወዳጅ ባይኖርም ጠላት አሰፍስፎ ሊያጠፋ ሲመጣ ፍቱን መድኃኒት መሆኑ እርግጥ ነው። 34 ኪሎ ግራም ድረስ የሚመዝነው ዲሽቃ ጀግና ወታደሮችንም የሚፈልግ ነው። ይህን መሳሪያ የሚተኩሱ ወታደሮችም ልዩ ስልጠና የሚሰጣቸው፣ በአልሞ ተኩስ ብቃታቸው የተመሰከረላቸውና ብርቱዎች መሆን አለባቸው። ቀደምት ከሚባሉ መሳሪያዎች ውስጥ የሚመደበው ይህ መሳሪያ ከዩናይትድ ስቴቱ M 2.50 ካሊበር ከሚባለው መሳሪያ ጋር ተመሳሳይነት ያለው ነው። 1918 ጀምሮ የሚታወቅ ሲሆን ከዛ ዘመን በኋላ ሩሲያ አሻሽላ ሰርተዋለች። ላለፉት 100 ዓመታትም በላይ በተለያዩ ጦርነቶች ውስጥ ተሳትፎ አድርገዋል። ከአፍጋኒስታን እስከ ቪየትናም ከቀደምቶቹ አሁን ከሶማሊያ እስከ ሶሪያ ብሎም በሀገራችንም ጥቅም ላይ የዋለ መሳሪያ ነው። 50 ካሊበር የሚባሉት መሳሪያዎች በአብዛኛው አነስተኛ ጥይቶችን የሚጠቀሙ ሲሆን 7.62 ሚሜ የሚሆኑ ጥይቶችን ነው የሚጎርሱት። ዋና ስሪታቸውም ሰውን ለማጥቃት ስለሆነ ከቦታ ቦታም በቀላሉ ለማንቀሳቀስ ያስችላል። በመኪኖች ላይ ሊገጠም ይችላል። በአውሮፕላኖች ላይም ተገጥሞ አገልግሎት ላይ ሊውል ይችላል። በሶቪየት ዩኒየን አሜሪካ ሰራሹን M2 መሳይ መሳሪያ ለመስራት እቅድ ያወጣው 1920 አካባቢ ሲሆን በ1930ዎቹ ቫሲሊ ዴክትራይሮቭ በተባለ ሰው ዲዛይኑን ለመጀመሪያ ጊዜ ተሰራና ተሞከረ። በደቂቃዎች 30 ዙር ብቻ የሚተኩስ የነበረ ሲሆን በኋላም በደቂቃ 600 ዙሮችን የሚተኩስ አድርገው ከ10 ዓመት በኋላ አሻሽለው ሰርተውታል። ሩሲያ በሁለተኛው የዓለም ጦርነት አካባቢም በእጅጉ ተሻሽሎና ክብደቱ ቀሎ የሚተኮስበት ዙርም ጨምሮ በሺዎች የሚቆጠሩ ዲሽቃ ስትል የሰየመችውን M2 መሰል መሳሪያዎች ማምረት ቻለች። ከዚህ ጊዜ በኋላ የተለያዩ ማዘመኛዎች ተካተውበት ሰርታው ለበርካታ ሀገራት የሸጠችው ሲሆን እንደ ቻይና ያሉ በርካታ ሀገራትም የእነዚህን መሳሪያ ኮፒ መስራት ችለዋል። ከአፍጋኒስታን እስከ ኢራቅ፣ ከሊቢያ እስከ ሶሪያ፣ ከሶማሊያ እስከ ሀገራችን ድረስ ይህን መሳሪያ ጥቅም ላይ ያዋሉ ሲሆን የእርስ በእርስ ግጭቶች እንዲባባሱ ከማድረጉም በላይ ከርቀት ጥቃት ማድረስ መቻሉ ደግሞ ተከላካዮችን ወይም ጥቃት አድራሾችን የሚያስጨንቅ ሆኗል። ከተሰራ 100 ዓመት ቢያልፈውም ዛሬም ድረስ ተፈላጊ የሆነ መሳሪያ ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።